በፖለቲካው ዓለም በጣም አሳፋሪው ነገር ባላንጣን underestimate ማድረግ ነው። ቁም ነገር። አሁን ከዚህ ዜና ምንድን ነው የምትረዱት? ጠቅላይ ሚኒስትሩ ነው ያሸናቸው ወይስ ጠቅላይ ሚኒስትሩ ነው ያሸኑት? አሁን አንዱ ደጋፊ፣ የ TPLF ደጋፊ፣ አዎ ቴሪ ዝም ብለህ እንትን አትበል፣ እኛንን እያሸና ነው ያለ ነው። 4 ኪሎ የምንሄደው እኮ ልናሸናው ነው ምናምን ሊለኝ ይችላል። 4 ኪሎ እኮ የምንሄደው ልናሸናው ነው። ቁም ነገር underestimate አታርጉ ባላንጣችሁን የፈለገ ቢሆን። ማን ነው ያሸናው? ማን ነው የሸናው? ማን ነው ያሸናው? TPLF ነው የሸናው ወይስ ደግሞ ብልጽግና ነው የሚመራው ጠቅላይ ሚኒስትር አብይ አህመድ ነው የሸናው? እዚህ ጋር አሁን ተሸናንተዋል ይላል አንዱ። ያን የተናገረ ሰውዬ፣ ከዛ ጦርነት የወጣ ሰውዬ እንደገና አብይ ቁጭ አድርጎት mic ሰጥቶት እስኪ ስለ እኔ ተናገር ይለዋል። ስለ እኔ ተናገር ምናምን ብሎታል። ጌታቸው ረዳ የጊዜያዊ አስተዳደሩ ፕሬዚዳንት ስለ ጠቅላይ ሚኒስትር አብይ አህመድ ሱፍ ለብሶ አምሮበት ከጦርነቱ በኋላ፣ ከፕሪቶሪያ ስምምነት በኋላ እስኪ የተናገረውን ደግሞ እንስማ።
ሂደቱ እንዲፈጠን በማድረግ የወሰዳቸውን ነው፣ የወሰዷቸው ማለት አልለመድኩም እና ጠቅላይ ሚኒስትር አብይ የወሰዳቸውን ድፍረት የተሞላባቸው እርምጃዎች በዚህ አጋጣሚ ሳላደንቅ ባልፍ ንፉግነት ነው የሚሆነው።
ጠቅላይ ሚኒስትር አብይ አህመድ የወሰዳቸውን ድፍረት የተሞላባቸውን ውሳኔዎች ሳላደንቅ አላልፍም። እኔ እኮ በጣም እኮ የሚገርመው እኮ ሰውየው በጣም underestimate ባደረግከው ቁጥር እንደገና አዋርዶ እንደገና መድረክ ላይ mic ሰጥቶ ምስክርነት ስጥ ይላል። Just የኔን ንግግር ተውት። ካሳዩዋችሁ ቪዲዮዎች እንኳን ምንድን ነው የተረዳችሁት? ቁጭ ምስክርነት መስጠት አለብን። እንዲሁማ ዝም ብለህ ተጨባብጠህ መሄድ የለብህም። መጨባበጥማ ማንም ይጨባበጣል። ምስክርነት ደግሞ መስጠት አለብን።
ይህንኑ
ጠቅላላ የክልል አማስ ባለስልጣን ምናምን ምናምን ያጨበጭባሉ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋና አብይ አህመድ እየሳቁ ያሉ TPLF ደጋፊዎች ከኔ ጋር ናችሁ።
እነዚህ ድፍረቶች
አንዳንዱ የሽሙጥ ሳቅ ይስቃል።
አሁንም መቀጠል መቻል አለባቸው። ድፍረት በሚያንሰን ሰዓት የሚያግዙን እነዚህ ድፍረቶች ስለሆኑ።
በጣም ይግረማችኋልና ድፍረት ባነሰን ሰዓት ራሱ ድፍረት የሚሰጠን ጠቅላይ ሚኒስትሩ ነው ብሎ ቁጭ ጭራሽ ደፋር ነው ማለት ነው። እንደሚገርማችሁ ድፍረት ባነሰን ሰዓት ራሱ ድፍረት ይሰጠን ነበር። ኧረ በለው።
ከፕሪቶሪያ በኋላ ብዙ progress ታይቷል። የሚቀሩን ጉዳዮች አሉ። አሁንም በጋራ ሆነን መጀመሪያ የነበረን የመተማመን መንፈስ እጅግ ዝቅተኛ ነበር። ቀስ በቀስ ወደ ተሻለ የመተማመን መንፈስ እያሳደግነው መጥተናል። ይሄ የመተማመን መንፈስ ሌሎች አግዘውን ያመጣ ነው እንዳልሆነ በግልጽ መታወቅ መቻል አለበት። በመቀራረባችን ሰላም አማራጭ የሌለው መሆኑን በመቀበላችን ያመጣ ነው እንደሆነ ማንም ነው። ይህ ማለት እዚህ ያሉት ወገኖች በተደጋጋሚ የሰሩትን ጥረት ለማሳነስ ሳይሆን ወደፊትም ከጎናችን ሆነው የጀመርነውን እንድናጠናቀቅ በአፍሪካዊ ወንድማማችነት መንፈስ የጀመሩትን እስከ መጨረሻው እንደሚቀጥሉበት ከጎናችን እንደሚሆኑ እምነቴን በዚህ አጋጣሚ መግለጽ እፈልጋለሁ።
ሰላም። እንደው ዝም ብዬ የአብይን ሁኔታ ሳየው ተናግሮ ከጨረሰ በኋላ በኩርኩም ብሎ የሚያወርደው ሁሉ ነው የሚመስለኝ። አንቺ የሆነ ሰዓት በጣም ልታይ ልታይ ብለሽ ነበር አንቺ ምናምን ብሎ ቆይ 4 ኪሎ ከአብይ ከጠቅላይ ሚኒስትሩ ጽሕፈት ቤት ጀርባ መሸክሸክ ያለች ቆይ እዛ ተሸከሸካል ምናምን። ዋናው የሚፈለገው የሆነ record መደረጉ ነው። አንቀዥቅዦ ነበር ቋ አርጎ ምናምን ከመድረክ የሚያወርደው ይመስለኛል። ደሲሳ
ሂደት
ደሲንም አልማረውም ጠቅላይ ሚኒስትሩ። ጌታቸው ብቻ ምስክርነት ሰጥቶማ እንዴት ይሆናል? እንዴት ይሆናል? ደሲም ምስክርነት መስጠት አለብህ ምናምን ተብሎ ትእዛዝ የሰጠው ነው ይመስል። ደብረ ጽዮንም ምስክርነት ይሰጣል ስለ ጠቅላይ ሚኒስትሩ።
የሚያጎለብት ተነሳሽነት ነው የሚል አለ። ብዙ ውጣ ውረድ አልፈን እዚህ ደርሰናል። ደቡብ አፍሪካ ያው መነሻ እዛ የነበራችሁ ጓዶችም ያው መንግስትንም ሁላችሁም እናመሰግናለን። ቀላል ባይሆንም ጉዞ ጀምረነዋል፣ የሰላም ጉዞ። የዛሬው ግን የተለየ ነው። ይህ ተነሳሽነት ትልቅ ክብር እንሰጠዋለን፣ ትልቅ ዋጋም አለው። ማለት ሁላችሁንም አመሰግናችኋለሁ። ግን ጠቅላይ ሚኒስትሩ ዶክተር አብይን በጣም ደግሞ በከፍተኛ ደረጃ ማመስገን እፈልጋለሁ።
ሁላችሁንም አመሰግናለሁ። ሁላችሁንም አመሰግናለሁ። ግን በተለየ ሁኔታ ጠቅላይ ሚኒስትሩን ማመስገን እፈልጋለሁ። I mean, at this point አሁን ከአምስተኛ ክፍልም ማቋርጥ፣ ከአራተኛ ክፍልም ማቋርጥ፣ academically ዶክተርም ሁን ኢንጂነርም ሁን ትምህርት ቤትም አትሂድ፣ እንደ አንድ የ TPLF ደጋፊ አሁን ቆም ብለህ መጠየቅ አለብህ። Come on፣ ቆም ብለህ መጠየቅ አለብህ። አሁን መከራከር ምናምን አይደለም። ለመከራከር እንኳን ብትመጣ tone ተቀይሮ በሌላ style ለመከራከር መምጣት ያለብህ። Okay፣ ይሄ ያለና የነበረ ነው። እንዲህ ያለ ውርደት በጣም አሳፋሪ ውርደት ነው። እጅግ አሳፋሪ ደግሞ የሚሆነው አሁንም ሞክረህ ባልተሳካልህ መንገድ ድጋሚ ለማድረግ ስትነሳ ነው። ዓላማ አንድ ሊሆን ይችላል። መንገድህን ግን መቀየር አለብህ። ዓላማን አትቀይር፣ መንገድህን ግን መቀየር አለብህ። ከዘመነ ኦሪት ጀምሮ ዝም ብለህ በመታኮስ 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 ተታኩሰ መታኮስ ያ ሁሉ መናገር እዚህ ደረጃ ላይ ከጣለ አሁን ደግሞ መንገድን መቀየር አለብህ። እስቲ አሁን ወጣቶቹ ነው ደብረ ጽዮን ያድነኛል የሚልም አለ። ጌች ላይ ብዙ ማልጨክንበት ጌታቸው ረዳ በትምህርት academically ጎበዝ ነው፣ ፖለቲካም ጎበዝ ነው። ግን ተሸውዷል። በቃ በትላልቆቹ ተሳስቷል። እሱ የትግራይ ሕዝብ ችግር ውስጥ ሊገባ እንደሚችል አስቀድሞ የሚያውቅ ሰው ነው። ግን አንዴ ከኑጋ የተገኘ ሰሊጥ አብረህ ተወቀጥ በሚለው በቃ ተወቅቷል ለህዝቡ ሲል። አሁን ከዛ በኋላ ድጋሚ ይህን ህዝብ መከራ ውስጥ መክተት የለብንም። ለምን ተዋጋን? ለምን ገባን? እንዴት ጨረስነው? Analysis መስራት አለብን የሚል አንድ just ጤነኛ አእምሮ ያለው ሰው ሊያስበው የሚችለውን ንግግር የሚናገር ሰው ነው። እሱ ጌችንም እንትን ብሎታል። አሁን ይሄን ሁሉ ካደረጉ በኋላ ጠቅላይ ሚኒስትር እባክህ በመሀላችን የተፈጠረው ነገር አሁን በሹመት እኮ ነው የጣሉ ያሉት፣ በሹመት። አሁን የትግራይ ህዝብ ከችግር እንዴት ይውጣ እኮ ቢሆን okay የተከራከሩ ያሉት ስራ አጥነት እንትን አለ፣ ስርዓት አልበኝነት ሰፍኗል፣ ኢንዱስትሪዎች ወድመዋል፣ ክልል ውስጥ ያለውን resource እንዴት እንጠቀም፣ እሱ እኮ አይደለም ያጣላቸው፣ እሱ ነው የሚያጣላቸው። አራት ገጽ መግለጫ ቢያወጡ ከአራት ገጽ መግለጫ የትግራይን ህዝብ አራት ጊዜ አይጠሩ። Deep down ጨምቀህ ስታነበው it's all about power and power፣ በቃ power, power, power። ከ power ጋር ደግሞ የተያያዘ ብዙ ነገር አለ፣ ጥቅም አለ፣ resource አለ፣ ወርቅ አለ፣ ማዕድን አለ። እነዚህ literally ማፊያዎች ናቸው። የሆነ አደገኛ ማታውቋቸው ማፊያ የትግራይን ህዝብ መከራ ውስጥ የከተቱ፣ እንደ ፓርቲ ነው የማወራው። ህዝቡን መከራ ውስጥ የከተቱ። ህግና ስርዓት ቢኖር በነገራችን ላይ ለጦርነቱ መጠየቅ ማን አለበት ካላችሁ TPLF ብቻ ሳይሆን ኢህአዴግ አባላቶች በሙሉ መጠየቅ አለባቸው የሚል እምነት አለኝ። ሀገርን እንደ ሀገር ጦርነት ውስጥ ከተዋል። በተናጠል ግን አሁን ጉዳዩ ከ TPLF ጋር የተያያዘ ስለሆነ እነዚህን እንደ ፓርቲ ብትዋቸው እንዴ እኚህ ሰዎች እኮ ጠቅላይ ሚኒስትሩ ከመወለዱ በፊት ጫካ የገቡ ሰዎች ናቸው። ጠቅላይ ሚኒስትሩ እኮ የ47 ዓመት ሰው ነው። 47 46 ዓመት ሰው። 1967 እኮ ሲመሰረት TPLF ጠቅላይ ሚኒስትሩ እናትና አባትየው አንድ አልጋ ላይ እንኳን አልተኙም። In fact ጌታቸው ረዳም አልተወለደም። ብዙ ወጣቶች አሉ። በጣም dynamic ጭንቅላት ያላቸው ትግራይ ፖለቲከኞች አሉ። በቃ TPLF ሞከረ፣ በቃ ከሸፈ። አሁን ደግሞ ያንተ ዘመን ነው እንዲህ መንገድ ቀይር። እንዲህ በአቦይ ስብሐት መንገድ እንዴት ትራመዳለህ? ኪሮስ ያንተ መንገድ የት ነው ያለው? እንዲህ style ቀይር እንጂ Europe አለ፣ አሜሪካ አለ፣ ትምህርት ተምረሃል፣ አንብበሃል፣ የኢትዮጵያን ፖለቲካ ታውቃለህ።
የሆነ ቦታ ላይ ሲናገር በጣም የገረመኝ ነገር ጠቅላይ ሚኒስትሩ ድሮን እንዳለው ታውቃላችሁ ብዬ አንድ ሰዓት የሆነ ሰዓት ላይ አነሳሁላቸው። ጦርነቱ ሲከቱን ራሱ የድሮን መከላከያ ራሱ በአግባቡ አላዘጋጁ። ጨምቃችሁ ደግሞ ብትይዟቸው መጨረሻ ላይ የምታገኙት ምኑ ታውቃላችሁ? ጦርነቱ it's all about የ TPLF ሰዎች ከ4 ኪሎ በመሰናበታቸው ብቻ power ነዋ። አሁንስ የሚያባላቸው power አይደለም። እኔን ሹመኝ፣ እኔን ሹመኝ፣ አብይዬ አብዩካ፣ አንተ የረገጥከው ሁሉ የተባረከ፣ አብይዬ በማርያም እንደ አብይዬ በእግዚአብሔር ጌታቸውን አትሹም ነው የሚለው ደብረ ጽዮን። እኔን ጋልበኝ፣ እኔን ሹመኝ። ይኸው ጠቅላይ ሚኒስትሩ አሁን ኢትዮጵያውን ስንት ሰዓት ነው? አሁን ጠዋት ነው መሰለኝ፣ ገና ወደ ቢሮ አልገቡም። የ TPLF ሰዎች ግን ገብቶ አድረዋል። አሁን ጠቅላይ ሚኒስትሩ ሲሄድ ቢሮ ገብቶ ሻይ ቡና ጠጥቶ እንትን ብሎ እስኪ የ TPLF ሰዎች መጥተዋል፣ እስኪ ያስገቧቸው ምናምን ይላል። ከዛ ካሜራ ይደቀናል። እያንዳንድህ ነገር record ይደረጋል። አንቺ ደብረጽዮን የሆነ ሰዓት ዘለል ዘለል ትል ነበረ፣ ተንፍሷል። አሁን እንዴት ነው? ምንድነው ሀሳብ ምናምን እያለ ምንድነው ችግር? ለምንድነው ችግራችሁ ማትፈቱት? ጌታቸው ምንድነው አንተ ታደሰ ወረደ ምንድን ነው እናንተ ችግራችሁን ፍቱ። ደግሞ purpose ነው የሚለቃቸው፣ እንዳይስማሙ አድርጎ ነው የሚለቃቸው። ደግሞ በሻሻ የተወለደ ሰውዬ እንዴት በዚህ ደረጃ እኔ አራዳ ሊሆን እንደሚችል ያለ በሻሻ የተወለደ ሰውዬ ከተማ ተወልዳ አሁን በዚህ ደረጃ እንኳን ለከተማ ስልጣኔ ለምናምን። ዋናው point ምንድን ነው? የሆነ ነገር ከከሸፈብህ ህዝብ አታስጨርስ፣ በቃ ህዝብ አታስጨርስ። እነዚህ ሰዎች አላማቸው አንድና አንድ ስልጣንና ስልጣን ብቻ ነው። They don't care ስለ ትግራይ ህዝብ። ያ ነው የሆነው። ነገ ከነገ ወዲያ ጠቅላይ ሚኒስትሩ ያስማሟቸው ይሆን? መጀመሪያ ከነበረው በላይም በጥብጧቸው ይለቋቸው ይሆን? አንድ ነገር ግን እርግጠኛ መሆን መቻል አለባቸው። ከስብሰባው በኋላ ጆሯቸው ተቆንቁጦ አትመላለሱ ደግሞ ምንድን ነው ትመላለሳላችሁ፣ እኔንም ስራ አስፈታችሁ ምናምን ብሎ ግን ይሸኛቸዋል። ደስ ጌታቸው ረዳ የተናገረው ሰምታችኋል። እኔ ወደ ፌዴራል መንግስት ሰዎች የሄድኩት ስልጣን ላይ ከወጣው ጊዜ ጀምሮ አራት ጊዜ ብቻ ነው። እነ ደብረ ጽዮን እኮ ክልል ውስጥ የፌዴራል መንግስት ስብሰባ አለ ሲባል ከአዘጋጆቹ ቀድሞ ይገኛሉ። አበላል የተባለበት ቦታ ላይ ሁሉ ይገኛሉ ብሎ ደብረ ጽዮን ጌታቸው ረዳ ተናግሯልና እስኪ ነገ ከነገ ወዲያ የሚሆነውን አብረን የምናየው ይሆናል። አሁን ባለው ሁኔታ የህዝባዊ ወያኔ ሓርነት ትግራይ ፖለቲከኞች በውስጣቸው ባለው ቅራኔ ሲሰድቡትና ሲዘልፉት የነበረው ጠቅላይ ሚኒስትር እንዲዳኛቸው ደጅ ለመጥናት 4 ኪሎ ናቸው። TPLF ደጋፊ እንዴት ነው? ይሰማል? አረ በደንብ በደንብ ሰምተኛል። የ TPLF ደጋፊ ይሄ ጉዳይ ለባይቶና ደጋፊ አይደለም፣ ለሳልሳይ ወያኔ አይደለም፣ እነፈንቅል ለነፈንቅል አይደለም። ይሄ ለ TPLF ደጋፊዎች ነው። ነጣጥዬ ነው የምተነትንልን። እንደዛ ነው፣ እንደዛ ይሰማል። ለ TPLF ደጋፊዎች okay። ይህን ዜና እስኪ ላንብብላችሁ። ዩቲዩብ ላይ ያላችሁ like፣ share፣ subscribe ማድረግ እንዳትረሱ። ቲክቶክ ላይ ያላችሁ በጣም ፈዛችኋል። እባክህ እስኪ አንድ ሰው አስተባብርልኝ እንዳይቆራረጥባችሁ። Tap tap፣ copy link፣ share ማድረግን እንዳትረሱ። ይሄ ደግሞ በእውነት ያለነው ኢትዮጵያ ውስጥ ነው ወይስ ኢትዮጵያ ውስጥም ሌላ ሀገሮች ተፈጥሯል የሚያሰኝ ነው። የሶማሌና አፋር ክልሎች በመካከላቸው ሲፈጠር በነበረው ግጭት ተዋናይ የነበሩ እስረኞችን ተለዋወጡ። የሶማሌ ክልልና የአፋር ክልሎች ሲታኮሱ ነበር። አሁን ባደረጉት ንግግር አይ ዘንድሮ ማን ነው የሶማሌ ሙስጠፌ መሐመድ እና የአፋሩ ሀጂ አወል ናቸው አይደል? ሀጂ አወል እና ሙስጠፌ መሐመድ ናቸው ሁለቱም ክልሎች የሚያስተዳድሯቸው እና የተታኮሱ ነበር። ጠረጴዛ ላይ ቁጭ ብለው እነዛ የሚያሰሩትን እነዚህ የሚያሰሩትን እስረኛ ተለዋወጡ። አሁን ይህን ዜና ስትሰሙ አንድ ሀገር ውስጥ ነው ያለነው ያሰኛል። አንድ ሀገር ውስጥ ነው ያለነው። አሁን ይሄ ዜና በሁለት ሉዓላዊ ሀገሮች መካከል የተደረገ ስምምነት አይመስልም? ምንድን ነው? ይህች ሀገር ወዴት ነው እየሄደች ያለችው? እንዴ? Okay። የሶማሌና አፋር ክልሎች በመካከላቸው ሲፈጠር በነበረው ግጭት ተዋናይ የነበሩ እስረኞችን ተለዋወጡ። ይህ ለወትሮ በእስራኤልና በሐማስ አሊያም በአሜሪካና በአሸባሪ በምትሏቸው ቡድኖች መካከል የተደረገ የእስረኛ የምርኮኞች ልውውጥ አይደለም። ኢትዮጵያ ውስጥ ነው። እምዬ ምናምን ከአንቺ በፊት ሞቴን ምናምን ያድርጋት በምትላት ሀገር ነው ይሄ እየሆነ ያለው። ብልጽግና አሁን እያስተዳደራት ባላት ሀገር ነው ይሄ እየሆነ ያለው። አሁን ቡኖ በደሌ ነገ ውይይት ላይ የብልጽግና ደጋፊዎች እዚህ ውስጥ ካሉ እነ ሞጊልዳ ሀገራችንን ከምን ጊዜውም በላይ በጣም በጠንካራ ክንድ እያስተዳደርን ነው ይላሉ። በሶማሌና በአፋር መካከል ያለውን ግን አልሰሙም። ለነገሩ አይሰሙም። ምክንያቱም ችግኝ በመትከል ጊዜ ሆኖ ሊሆን ይችላል። Okay, anyways፣ ይህ የእስረኞች ልውውጥ በዚህ በኢትዮጵያ በሶማሌና በአፋር ክልሎች መካከል የተፈጸመ ነው። የዜናው ምንጭ ዳጉ ጆርናል ነው። ከአፋር ክልላዊ መንግስት የፌስቡክ ገጽ የተገኘ መረጃ ነው። ከዛ እንደተመለከተው በሁለቱ ክልሎች በአመታትን በዘለቀ ግጭት ተሳታፊ የነበሩና የተማረኩ አሊያም በቁጥጥር ስር የዋሉ እስረኞችን መለዋወጧቸውን ይፋ አድርጓል። የአፋር ብሔራዊ ክልላዊ መንግስት ፕሬዚዳንት ሀጂ አወል ናቸዋል። ሀጂ አወል እና በሶማሌው ብሔራዊ ክልላዊ መንግስት ፕሬዚዳንት ሙስጠፌ መሐመድ በሚያስተዳድሩት ክልል መሀል ጦርነት፣ ውጊያ አለ፣ ተኩስ አለ። በእስረኞች ልውውጡ የሁለቱ ክልሎች የጸጥታ ኃላፊዎች እና የፌዴራል መንግስት ተወካዮች በተገኙበት፣ ጭራሽ የፌዴራል መንግስት ሰዎች ጭራሽ የፌዴራል መንግስት ሰዎችን በታዛቢነት እንዴ! እኚህ ሰዎችማ ጠዋት ስንነሳ ኢትዮጵያን በታትነዋት ቁጭ እንዳሉ። ጎበዝ ግን በንቃት እያያችሁ ነው፣ እየተከታተላችሁ ነው። እኔ በተለይ ተስፋ ሀገር ቤት ባሉ ሰዎች ነው። Busy እንዳትሆኑ። የሴት ልጅ ምሙ ምናምን እንደዚህ ምናምን እያመጡ busy ሲያደርጓችሁ አይናችሁን ከሀገራችሁ ላይ ንቅንቅ እንዳታደርጉ። ድንገት ከእንቅልፋችሁ ስትነሱ አዲስ አበባ ጠቅላላ ልክ እንደ በርሊን ግንብ ታጥራ እንዳታገኙ። ቁም ነገር ጭራሽ የፌዴራል መንግስት ሰዎች ሙሙ የጥርስ አለው አንዳንድ ሙሙ ምናምን እንደዚህ የሚያሳዩ ምናምን እነዚህ በእነሱ busy አትሁኑ። I think አሁን ሲመስለኝ መንግስት ራሱ የብልጽግና ሰዎች ራሳቸው purposely ያሰማሯቸው ችኮች ሊሆኑ ይችላሉ። አሁን እዚህ ጋር busy ለማድረግ ማለት ነው ህዝቡ እንጂ አንድ ሀገር ላይ የኖርን ክልሎች እርስ በርስ የእስረኛ ልውውጥ ሲያደርጉ በዚህ ሂደት ላይ ደግሞ የፌዴራል መንግስት ሰዎች ታዛቢ ሆነው ሲቀመጡ ምን ትላላችሁ? የአፋር ክልል ኮሚኒኬሽን ጉዳዮች ነው ይህን በይፋዊ የፌስቡክ ገጻቸው ያሳወቁት። የክልል ኮሚኒኬሽን በዚህ እስረኞች ልውውጥ ምን ያህል እስረኞችን እንደተቀያየሩ አልገለጸም። አፋር ክልል አዋሽ ከተማ ላይ በተካሄደ፣ አዋሽ ከተማ ላይ ነው ይሄ የሆነው፣ ስነስርዓት ሁለቱ ክልሎች እስረኞቹን በሀገራት መካከል ተፈጥሮ ከረገበ ግጭት በኋላ በሚመስል መልኩ እስረኞችን ተቀያይሯል። እስረኞችን ላሳያችሁ እስኪ።